አይነጋም ሌሊቱ ሳላየው አላድርም፣ አይነጋም ሌሊቱ ጀንበሯን ቀድሜ ደርሳለሁ ቤቱ። ሳላየው አላድርም፣ አይነጋም ሌሊቱ ሳላየው አላድርም፣ አይነጋም ሌሊቱ ጀንበሯን ቀድሜ ደርሳለሁ ቤቱ። አርቲስት ስራ ዘሪሁን እባላለሁኝ። የአርባ ምንጭ ልጅ ነኝ። አርባ ምንጭ ተወልጄ ነው ያደግኩት። በአዲሱ ስራዬ ዶሶንታዋ ነው በሚለው በናሁ ቲቪ እንግዳ ሆኜ ቀርቤያለሁኝ።
ይፍቱ፣ በጣም እንግዳችን ስለሆንሽ ከልብ እናመሰግናለን።
እኔም በጣም ከልብ አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁ።
ሙዚቃሽን የእጅጋየሁ ሽባባው ሙዚቃ ነው ተጫውተሽ የገባሽው እና ስሰማው በጣም ማቆም ራሱ አልቻልኩኝም ነበረ። እና እስቲ ማን ነው ያንቺ አርአያ ከሚለው ልጀምር፣ ራስሽን ከማስተዋወቅሽ በፊት።
እሺ፣ አዎ እንዳልሽኝ የአርቲስት እጅጋየሁ ሽባባው ሙዚቃ ነው የተጫወትኩት። በጣም ነው የምወዳት፣ በጣም ነው የማከብራት። ከአርቲስት እጅጋየሁ ሽባባው ውጪ አርቲስት አበባ ደሳለኝ፣ ትዕግስት ፋንታሁን እነዚህ ናቸው ለእኔ ለሙዚቃ መሰረቴ ብዬ የማስባቸው ዘፋኞች።
እሺ፣ በቅርቡ አዲስ ሙዚቃሽንም አውጥተሻል፣ ለተመልካቾቻችንም አድርሰሻል። 3 ሳምንት ሆኖ አይደል ከወጣ ሙዚቃው? ቆንጆ የባህል ሙዚቃ ነው። ተመልካቾቻችንም እንደሚወዱት ተስፋ እናደርጋለን። በዚህ አጋጣሚ እስቲ ወደ ሙዚቃ ሙያው እንዴት ገባሽ?
ሙዚቃ የጀመርኩት ያው አርባ ምንጭ ከተማ ውስጥ ሆኜ ነው የጀመርኩት። ከልጅነቴ ጀምሮ ነው አብሮኝ የነበረ ነገር ነው ሙዚቃ። ከዛ አርባ ምንጭ ሰርከስ ውስጥ ገባው። ከሰርከስ already ትምህርት ነበር። ከትምህርት ጋር አልሄድ ሲለኝ አቆምኩት። ወደ አዲስ አበባ መጣሁኝ። አዲስ አበባ ወደ ክለብ፣ ከክለብ ደግሞ ወደ ራሴ ስራ አሳድጌዋለሁ።
ሰርከሱን high school ላይ ነበር ወይስ?
High school ላይ አይደለም፣ junior የስድስተኛ ክፍል ተማሪ ሆኜ ነው ሰርከስ።
እንዴት ነው አሁን ላይስ ቀጥሏል ወይስ እዛው ጋር ቀረ?
አሁን ላይ እንኳን ይቀጥላል ብዬ አላስብም፣ ቀርቷል። ግን በዛ ውስጥ ነው ሙዚቃን ያሳደግኩት፣ በሰርከስ ውስጥ ነው ሙዚቃን ያሳደግኩት። አሁን ላይ ደግሞ ወደ ራሴ መጥቼ እዚህ ጋር አድርሼዋለሁ።
ደስ ይላል። እስቲ የአርባ ምንጭ ልጅ ነሽ። የአርባ ምንጭ ህይወትን ከትምህርት ቤት ጋር ከሙዚቃ ጋር እስቲ አገናኝተሽ ትንሽ ንገሪኝ።
አርባ ምንጭ በጣም ደስ የምትል ሀገር ናት። በጣም ነው የምወዳት። ያው የትውልድ መንደሬ ናት፣ ያደግኩበት ነው፣ ብዙ ነገር የሰበሰብኩበት ነው እና ደስ ይላል። ቤተሰቦቼ ጋር ልጅ እያለሁኝ ተጽዕኖ አልነበረብኝም። በጣም ግፊት ያደርጋሉ። ወደዚህ ስራ ውስጥ እንዳለ ውስጤ እንዳለ ስለሚያውቁ በጣም support ያደርጉኝ ነበረ። ትምህርቴ ላይ ጎበዝም አይደለሁም ሰነፍም አይደለሁም፣ መካከለኛ ነኝ። በዙሪያዬ ያሉ ልጆች ግን በጣም ጎበዝ ተማሪዎች ነበሩና ሰርከሱንም ያቆምኩት በዛ ምክንያት ነው። ምክንያቱም ተጽዕኖ እያሳደሩብኝ ሲመጡ ወደ ሰርከሱ የሚያዘነብለኝን የሚወስደኝን ጊዜ gap አድርጌ ወደ ትምህርት አድርጌ ያለሁኝ። ግን ቢሆንም ከትምህርቴ ይልቅ የሙዚቃው ፍቅር በጣም ስላየለ ትምህርቴን እንትን አላልኩም፣ ለመግፋት አልሞከርኩም። ወደ ሙዚቃው ነው የገባሁት። ሙዚቃ ውስጥ ከገባሁ በኋላ ግን ትምህርቴን አልተውኩትም። እንደገና ቀጥያለሁ። ተምሬ በ hotel management graduate አድርጌያለሁኝ።
ስለዚህ በሁለቱም አያይዘሽ ነው የሄድሽው?
አዎ፣ ሁለቱንም አንድ ላይ ነው ያስኬድኩት ያያያዝኩት።
ብዙ ጊዜ ኢትዮጵያ ውስጥ በተለይ ሴት ስትሆኚ ትምህርትሽ ላይ የቤት ማለት ትምህርት ተማሪ ትባያለሽ፣ የቤት ጫና ይበዛብሻል፣ ቤተሰቦችሽን ማገዝ አለብሽ፣ ከትምህርት ቤት በኋላ መጥተሽ አይደል እንደዛ አይነት ነገሮች አሉና እስቲ ከሴትነት ጋር ደግሞ አያይዘሽ እንዴት ነበር የልጅነት ህይወትሽ የሚለውን አውሪ።
የልጅነት ህይወቴ ያው ማንም ቤተሰብ ልጆቹ በትምህርት እንዲገፉ እንደሚፈልግ ሁሉ ቤተሰቤ በጣም በትምህርቴ እንድገፋ ይፈልግ ነበረ። ግንም ሆኖም የኔን ፍላጎትም አይጫኑም ነበረ። ቤተሰቦቼ ያዳምጡኝ ነበረ፣ ለእኔም ዋጋም ይከፍሉ ነበረ። ከኔ እኩል ለእኔ ስራ ይጨነቁ ነበረ። ወደ ራሴ ስመጣ፣ ራሴን እያወቅኩኝ ስመጣ፣ ነገሮቼን መሰብሰብ መያዝ አለብኝ ብዬ ስመጣም አይዞሽ በርቺ እኛ አለንልሽ ነው የሚሉኝ። ከዛ በኋላ ወደዚህ ከመጣሁ በኋላ ደግሞ ወደ ሙዚቃው detail ከገባሁ በኋላ በጣም ብዙ አስከፊ የሚባሉ ነገሮች አሉ። ያው ከጥንካሬ ጋር እየተወጣው እዚህ ጋር ደርሻለሁ ብዬ አስባለሁ።
የሁለት ልጆች እናት ነሽ፣ አንድ ወንድ አንድ ሴት ልጆች አሉሽ እና እስቲ እናትነትን ሴትነትን ከጠየቅኩሽ አይቀር ከእናትነት ጋር ከሙዚቃ ጋር ደግሞ አያይዘሽ እስቲ የነበሩሽን ውጣ ውረዶች ጥሩ ነገሮችንም እስቲ ንገሪኝ።
አው፣ የሁለት ልጆች እናት ነኝ። ሜሎዲ፣ ሴቷ ልጄ ሜሎዲ ትባላለች። ወንዱ ልጄ ደግሞ ሃርመኒ ይባላል። በጣም ደስተኛ ነኝ በልጆቼ፣ በትዳሬ በጣም ደስተኛ ነኝ። እናትነት ምን ይመስላል? እናትነት በጣም ደስ ይላል። ስስት ነው እናትነት። እኔ በጣም ነው ትቼ ስወጣ ልጆቼን በጣም ነው የምሳሳው። ሴትነት በራሱ ያው ተጽዕኖ ቢኖረውም ደስ የሚል ነገር ነው። ደስ ይለኛል። ቤቴ ውስጥ በማደርጋቸው ነገሮች ደስ ይለኛል። ስራ ቦታዬ በማደርገው ነገር ደስ፣ በሁለቱም እኩል የሆነ ኩራት አለኝ። ኩሩ ነኝ፣ ደስ ይለኛል።
እስቲ ከሙዚቃ ህይወት ጋርስ?
ትንሽ ከበድ ይላል። ያው እናት ስትሆኚ በተለይ በዓል ሲመጣ ትንሽ ይከብዳል። ያው ቤት ውስጥ አዘጋጅተሽ ሳታቀርቢ ጥለሽ ትወጫለሽ። ያ ነገር ትንሽ ይከብዳል። እንደገና ደግሞ ማታ ክለብ ላይ ስትወጪ ያው ልጆቹ ቤት ሲያድሩ አንቺ ክለብ ለስራ ስትሄጂ እሱ ትንሽ ይከብዳል እንጂ ከዛ ውጪ ምንም የሚያጋጭ ነገር የለውም። ትልቁ ራስ ምታት ያ ነው።
ራስሽ manage እንዳደረግሽው
manage ታደርጊዋለሽ እንጂ ሌላ ምንም የሚከብድ ነገር የለውም። ደስ ይላል።
እስቲ ስለ መጀመሪያ ስራሽ ወደ ስራው ልሂድና የመጀመሪያ ስራሽ ምን ይመስል ነበረ? በዛ ላይ ደግሞ የመጀመሪያ ሙዚቃች ሲለቀቅ ብዙ ጊዜ ብዙ ውጣ ውረዶች የመጀመሪያም ስለሆነ አሉ አይደል? እስቲ አንቺ ምን ይመስል ነበር? ጥሩ ጎኑስ ምን ተማርሽበት? የሚሉትን ነገሮች ንገሪኝ።
የመጀመሪያ ስራዬን ስራ እንደዚህ በእርግጥ አልበሰልኩኝም። ማለት የሰው ልጅ አንድ ቀን ባደረ ቁጥር እየበሰለ ነው የሚሄደው እና ብስለት አልነበረም እኔ ጋ። እና ያው ስራዬን መስራቴና ስኬታማ ሆናለሁ ብዬ ነው ያሰብኩትና እግዚአብሔር የተመሰገነ ይሁን። ያ ከሀሳቤ ወደኋላ አላፈገፈኩም።
ምን ያህል ጊዜ ሆነው ከወጣ?
6 ዓመት ምናምን 5 ዓመት እንደዛ አካባቢ ነው እና የተለቀቀው። ግጥምና ዜማ አስኔ አባተ ነው የሰጠኝ። ሙዚቃ ቅንብር ስማገኘው ሳሙኤል ነው የሰራልኝ። ክራር ባለቤቴ ክብሮ ማስገለ ነው የገባልኝ። ጥሩ crew ነበረው። ከዛ ሙዚቃውን ጨርሰን ወደ አርባ ምንጭ ቀረጻውን ልንቀረጽ ስንሄድ ያው እንዳልኩሽ በጣም ጉጉት ስለነበረብኝ አባያ የሚባለው ሐይቅ አንድ ከተማ ውጦ ነበርና የተዋጠው ጣራ ላይ ወጥቼ ነው ክሊፑን የተቀረጽኩትና በዛን ሰዓት ወንዱ ልጄ አልተወለደም። ሴቷ ልጄ ገና የ1 ዓመት ልጅ ነበረች እና ጣራው ይሰምጣል ወይም አይሰምጥም ሌላ ነገር ሌሎቹ ካሜራማኖች ምናምን ጀልባ ላይ ናቸው ያሉት። እኔ ብቻ ነኝ ጣራ ላይ ያለሁት። እኔና ወንድሜ ታናሽ ወንድሜ ነን ጣራ ላይ።
እዛ ላይ መውደቅ አለ፣ ብዙ ነገር ይደርሳል።
መውደቅ አለ፣ አዞ ሊጎትተኝ ይችላል። ጣራው
ዝቅ ያለው ከውሃው ጋር የተገናኘ ነው።
ጠንካራ ባይሆን ሊሰምጥ ይችላል የኔን ክብደት ሳይችል እና ያን ያን ሁሉ አላገናዘብኩም።
ያው ተመልካቾቻችንም screen ላይ እየተመለከቱት ይገኛሉ። እንግዲህ በጣም
እና በጣም የሚያስጨንቅ ጊዜ ነበረ እና ባለቤቴ ደግሞ በጣም ረግራጋማ ቦታ ሆኖ አዞ ወጥቶ የሚያርፍበት ቦታ አለና እዛ ቦታ ላይ ቁጭ ብሎ እየጠበቀኝ ነው። እግዚአብሔር በፍቃዱ ሆኖ አተረፈን እንጂ ሁለታችንን ከባድ risk ወስደን ነበረ የሰራነው እና ያ time በጣም ነው ለእኔ ትልቁ ፈተናዬና በቃ አለፍኩት። አዎ፣ የመጀመሪያ ስራዬ ነው።
የመጀመሪያ ስራ ነው። በዛ ላይ የመጀመሪያ ስራ ሲሆን እንግዲህ እነዚህ ነገሮች አይታዩንም እና በዛ ላይ ደግሞ ለሙዚቃው ካለሽ ፍቅር ካለሽ ጉጉት ነው ይሄን ሁላ ውጣ ውረድ መቼም ከባድ ነው አይደል?
በጣም በጣም ነው የሚከብደው።
አዎ፣ መስመጥ አለ። ህይወትሽን አደጋ ላይ ጥለሽ ያንን ክሊፕ
በጣም አሁን ላይ ሳየው ራሱ በጣም ነው የምፈራው። በጣም ያለ መስመጤ እግዚአብሔር ስለሚወደኝ ነው የምለው። በጣም
ምን ተማርሽበት እስቲ ከሱ ወደ ሁለተኛው?
ማለት ምን ተማርኩበት ይሆናልንም አይሆንንም፣ እንደገና ደግሞ ነገሮችን ሁሉ በማመዛዘን መሄድን ያንን ተምሬበታለሁ። በጭፍን ያለ መሄድን።
እውነት ነው።
በጭፍን ስለሄድኩ ነው እዛ ጣራ ላይ የወጣሁት ብዬ ነው የማስበው። እስካሁንም ማንም አላደረገውም። የሚገርምሽ
አካባቢው ብዙ ጊዜ በውሃ ይጥለቀለቃል መሰለኛ። በዛ side
አካባቢ ሁለት ሐይቅ አለ፣ አባያና ጫሞ ነው የሚባሉት። ጫሞ ነጭ ነው፣ አባያ ድፍርስ ነው እና ብዙ ጊዜ አባያ ሰውን ያጠቃል። ወደ ህዝቡ የመፍሰስ ባህሪ ያለው ብዙ ጊዜ አብዛኛውን ጊዜ አባያ ይፈሳል።
ክረምት ሲመጣ ብዙ የጎርፍ አደጋዎችንም እዛ አካባቢ እንሰማለን።
አዎ፣ በተለይ ወደ ላንቴ አካባቢ ያሉት፣ ወደ ምዕራብ አባያ አካባቢ ያሉት በጣም በጣም ለሐይቁ የሚቀርቡትን አካባቢዎች ያጠቃቸዋል።
እሺ፣ አምሮብሽ ነው የመጣሽው እና ቅድም ራሱ ከካሜራ ጀርባ በጣም እያደነኩኝ ነበረ። በጣም ነው የሚያምረው፣ ራሴ ነው ዲዛይን ያደረግኩት ብለሽኛል። እንዴት ነው ተምረሻል? ትሞክሪያለሽ designing? ምክንያቱም በጣም የሚያምር ነገር ነው የሰራሽው።
እኔ ማለት መሞከርን እወዳለሁኝ። በእርግጥ designing አልተማርኩኝም።
ግን መሞከርን እወዳለሁ። በራሴ መሳልን ራሴን ትችያለሽ ብዬ እነግራታለሁ። ለራሴ አንቺ ይሄን ማድረግ ትችያለሽ፣ ስለዚህ ሞክሪው እላለሁኝ እና ልጆቼን ራሱ ሳሳድግ አልችልም እንዳትሉ ትችላላችሁ ብዬ ነው የማሳድገው። እና የመጀመሪያውን ስራዬን ቦስቦስ ላይ ያለውንም ልብሴን ራሴ ነኝ የሰራሁት። ይሄንንም ልብሴን ራሴ ነኝ የሰራሁት። ዘፈኑን ግጥምና ዜማውን ስጀምረው ጀምሮ ምን አይነት እንዴት አድርጌ ልብሴን መልበስ አለብኝ ብዬ ስለማስበው ከዛ angle እየሳልኩት ነው።
ስለዚህ ስራዎችሽን ስታስቢ ከስራዎችሽ ጋር የሚሄዱ ልብሶችን ትሰሪያለሽ ማለት ነው። የትግርኛ ሙዚቃም በአማርኛ ቀላቅለሽ ተጫውተሻል። ስለዚህ ሁሉንም ብሔር ብሔረሰብ ነው የምትሞክሪው?
አዎ፣ ሁሉንም ብሔር ብሔረሰብ ሞክራለሁ። ትግርኛ መዝፈን ብቻ ሳይሆን መናገርም እናገራለሁኝ። ገሙኛ እናገራለሁ፣ አማርኛ እናገራለሁ፣ አረብኛ እናገራለሁ እና የብዙ ባይሆንም አንድ የአምስት የስድስት ቋንቋ ባለቤት ነኝ። እናገራለሁኝ። ያንንም በራሴ ጥረት ነው፣ ተምሬ ወይም ለማወቅ ፈልጌ ምናምን አይደለም፣ ከእንግሊዝኛ ጭምር ማለት ነው። በራሴ ጥረት ነገሮችን አደርጋለሁ፣ ቅድም እንዳልኩሽ ማለት ነው።
አዎ፣ በጣም ይሄ አሁን ለሴቶች ከአንቺ በታች ከኢትዮጵያ ውስጥ መቼም ሁሉም ሁሌም ተተኪ አይደል አለ ከስር የሚመጣና ለእነሱ ምሳሌ የሚሆን ነገር ይመስለኛል። በጥረትሽ ነው እዚህ ጋር የምትገኙና እስቲ በሴትነትሽ የደረሰብሽ ነገር እንደዚህ አጋጥሞኛል ብለሽ የምትይው ነገር ካለ አስተማሪ ይሆናል ብለሽ የምታስቢው?
እኔ አስተማሪ ነው ብዬ የማስበው ለሴቶች ሴት ልጅ ጠንካራ መሆን እንዳለባት ብቻ ነው። ብዙ ነገር ሊያሸንፋት የሚሞክር ነገር ሊመጣ ይችላል ከጀርባዋም ከፊቷም፣ ግን አንድና አንድ አላማዋ ጠንካራ መሆን፣ በብዙ ነገሮች ላለመሸነፍ መሞከር፣ ብዙ ያሸንፈኛል ብላ የምታስበውን ነገር አሸንፈዋለሁ እጥፍ ብላ ማሰብ ነው ለኔ። እኔ እንደዛ ነኝ። በብዙ ነገር ያው ሆደ ባሻ ነኝ። ብረታም አልቅሼ ግን እንደማሸንፍ አምናለሁ። አሸንፋለሁም ደግሞ
እንደዚህ አይነት መርህ እያለን መቼም ወደኋላ መቅረት የለብንም እና እስቲ ተመልካቾቻችን ያው ያንቺን ድምጽ መስማት ይፈልጋሉ። መጀመሪያም ገብተሻል በእርግጥ፣ አሁን ደግሞ አንድ ቆንጆ ሙዚቃ ትጫወችልናለሽ፣ የምትፈልጊውን ባንቺ ምርጫ ማለት ነው። በኋላ ላይ ደግሞ የአዲሱ ሙዚቃሽን ለተመልካቾቻችን እናደርሳለን።
እሺ፣ ወደ ዘጠናዎቹ ልመልሳችሁ ነው እንግዲህ።
ደስ ይለናል።
ከኔ ምን አተነው ምን አተነው ከኔ ምን ጎሎ ነው ምን ጎሎ ነው አይነ ታዲያ ሌላ ሚያየው ገድ መንገድ ያሰኘው ገድ መንገድ ያሰኘው ከኔ ምን አተነው ምን አተነው ከኔ ምን ጎሎ ነው ጎሎ ነው አይነ ታዲያ ሌላ ሚያየው ገድ መንገድ ያሰኘው ገድ መንገድ ያሰኘው። ይሄን ይመስላል።
ከኔ ላይ
ከኔ ላይ ሰተተ የሔዋንን ገላ ልበይ ይሸፍታል በሀሳብ ሰረገላ
እያለ ይቀጥላል። በጣም ከምወዳቸው ሙዚቃዎች በዘጠናዎቹ ከወጡ ሙዚቃዎች አንዱ ነው።
ደስ የሚሉ ሙዚቃዎች ናቸው። ጊዜ የማይሽራቸው።
የማይሽራቸው ሁሌ የምንሰማቸው ናቸው። አሁን ደግሞ ወደ ስራሽ ልሂድና የመጨረሻ ስራሽ ቆንጆ ነው። እስቲ ትንሽ እናውራ ስለሱ።
እሺ፣ የመጨረሻው ስራዬ ዶሶንታ ዋኖ ነው የሚባለው። ሳልወደው እንዴት ልኖር እችላለሁ? የሚወደድ ልጅ ነው እሱ።
ለባለቤትሽ ነው የተዘፈነው?
ያው ነው እንትኑን ሀሳቡን ያመጣው እሱ ነው። ቤት ውስጥ ቁጭ ብለን አብረን ነን ሀሳቡን ያመጣ ነው። ከዛ አንድ ወዳጃችን አለ፣ የግሩፑ ባለቤት ነውና ዘርፉ ዘነበ ይባላል። ባለቤቴ ደወለለት፣ ጠራው፣ መጣ ቤት። ከዛ ሀሳባችንን አጋራ ነው። አዎ ጥሩ ነገር ነው አለ። የእሱም አሻራ አለበት። ግጥሙን እሱ ነው የጻፈልኝ ሙሉ በሙሉ። ዜማውን እኔና ዘርፉ ዘነበ አንድ ላይ ነው የሰራ ነው። ከዛ ወደ ስቱዲዮ ሄድን፣ ስቱዲዮ ጨረስን፣ ወደ ክሊፕ ሄድን ማለት ነው።
ደስ ይላል። ባለቤትሽ እዚህ ሙያ ውስጥ ነው ያለው። እሱም ሙዚቃ ይሞክራል ብለሽኛል፣ ክራር ይሰራል፣ produce ም ያደርጋል አይደለ?
እውነት ነው።
በአሁኑ ስራሽ ነው አይደለ?
አዎ፣ በአሁኑ ስራዬ ብቻ ሳይሆን በሁለተኛው ስራዬ ትግርኛ በአማርኛውን ግጥምና ዜማ እሱ ነው የሰጠኝ። Produce ያደረገኝ ባለቤቴ ነው። አሁን ዶሶንታዋንኑ እሱ ነው produce ያደረገኝ። ጎበዝ ዘፋኝ ነው። ግጥምና ዜማ ደራሲ ነው። ክራሪስት ነው። ይሄን ይመስላል።
እስቲ ትዳር ላይ ተመሳሳይ የሙያ ዘርፍ ውስጥ ያለ ሰው መቼም ከምንም በላይ ቅርብ ይመስለኛል ለብዙ ነገር ለመረዳዳቱም፣ ያንቺን ስራ እሱ የእሱን ስራ አንቺ ምን ይመስላል በእናንተ መሀል ያለው? ያው ካጀማመሩ እንግዲህ ብዙ ነገር እየተደጋገፋችሁ ነው ያላችሁት።
በጣም ብዙ መደጋገፊያ፣ ያው ሁለታችንም ልጆች ሆነን ነው የተገናኘ ነው፣ አብረን ነው ያደግነው ማለት ይቻላል። ያው እኔ አርባ ምንጭ እሱ አዲስ አበባ ቢያድግም ግን ነገሮቻችንን ትተን ተጠቃለን አብረን ነው ያደግነው ማለት ይቻላል። ያው ሙዚቃ ህይወት ውስጥም ስላለን በስምምነት ነው እኛ ቤት ተነጋግረን ይሄ በዚህ ጋር ቢሆን ጥሩ ነው፣ ይሄኛው በዛ ጋር ቢሆን ጥሩ ነው። ከዛ የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም ብለን እንጥለዋለን። በጣም መረዳዳት አለ፣ መደማመጥ አለ። ደስ የሚል ነገር ነው ያለው እና እኔ እንደውም ከማለት አንድ ላይ እኔም እሱም አንድ ዘርፍ ላይ ስለሆንን ይመስለኛል በጣም የተግባባ ነው ብዬ የማስበው። በጣም ተግባብተን ነው የምንኖረው በብዙ ነገር፣ በሙዚቃ፣ በህይወት፣ በልጅ፣ በብዙ ነገር በቃ ተግባብተን።
ደስ ይላል። በጣም በጣም ቆንጆ ነው። ትዳራችሁን ፈጣሪ ይባርክ እላለሁ በዚህ አጋጣሚ።
አሜን የኔ ቆንጆ፣ በጣም አመሰግናለሁ።
ያው መጨረሻ ላይ ማስተላለፍ ማመስገን በአልበምሽም ዙሪያ የምትፈልጊው ሰው ካለ ትነግሪኛለሽ። ከዛም ደግሞ የመጨረሻ ሙዚቃ ግብዣችንን እናደርሳለን ለተመልካቾቻችንም። የራስ የአንቺ ሙዚቃ ስለሆነ የምንጫወተው ታንጎራጉሪልና እንዘጋዋለን ፕሮግራማችንን።
ማመስገን የምፈልገው በዙሪያ ያሉትን ቤተሰቦቼን አመሰግናቸዋለሁ። ባለቤቴን፣ ወንድሜን፣ በአካባቢ ያሉትን በአጠቃላይ ከጎረቤቶች አንስቶ አይዞሽ በርቺ ላሉኝ ሁሉ ማመስገን እወዳለሁ። የመጨረሻው ስራዬ ዶሳይ ታና ወቴና ፔ ሀራ ቤሴና ጤሲና ይኮይና ባታንድሽን ደሜና ዶሳይ ታና ወቴና ነፔ ሀራ ቤሴና ጤሲና ይኮይና ባታንድሽን ደሜና። ይሄን ይመስላል።
ተጋበዙልን እንላለን ተመልካቾቻችን። ከእንግዳዬ ጋር የነበረኝ ቆይታ ይህንን ይመስል ነበር። ፕሮግራሞቹን ይዤላችሁ የመጣሁት ጽዮን ከበደ ነኝ። በሙዚቃ ግብዣ ፕሮግራማችንን እንዘጋለን። መልካም ቆይታ።